አንተና እኔ፣ እሱ እና እሷ፣ እኛ ሁላችን አንድ ላይ ነን። የኔ ትውልድ።
Drop it again.
ያልፋል። ባለ ታሪክ ደግሞም ባለ ጊዜ፣ ንጉሥ ንግሥት፣ የኔ ትውልድ።
በምዕራቡ ዓለም የምናውቀውን የኤሌክትሮኒክስ ዳንስ የሙዚቃ ስልት ከሀገራችን የሙዚቃ ቅኝቶች ጋር በማዋሃድና የእኛ የኢትዮጵያውያን እስኪመስለን ድረስ ውብና መልእክት ካላቸው ግጥሞች ጋር በማቀናጀት ከዓመታት በፊት ነጸብራቅ የተሰኘ አልበም ለአድማጭ ተመልካች በማቅረብ ሀገራችንን ለ6 ወር በአንድ እግሩ ያቆማትና የኔ ትውልድ ብሎ የሚጠራውን የዘመኑን ወጣት በየከተማው እየተዘዋወረ በሚያቀርባቸው ኮንሰርቶች በፍቅርና በደስታ ያስፈነጠዘ ባለተሰጥኦ ሙዚቀኛና ዲጄ ሮፍናን ኑሪ ሙዘይን። ሰላም ጤና ይስጥልን። ይህ በየሳምንቱ የምናቀርብላችሁ ልዩ የመዝናኛ ፕሮግራማችን ነው። በዛሬው ዝግጅታችን ሶስት በሚል ርዕስ በሙዚቀኛ ሮፍናን የቀረበውን ጣዕመ ዜማ በአጭሩ ልንዳስስ ወደድን። አብራችሁን እንድትቆዩ ተጋብዛችኋል። መልካም ቆይታ።
ግባልኝ ይድረሰው ለዛ ሰው፣ ወራሪውን ለመለሰው፣ የነፃነት ተምሳሌት አድርጎ ስሜን ክብር ላለበሰው። ያረክልኝ ብዙ ነው ከፍዬም የማልጨርሰው፣ ያረክልኝ ሁሌ አዲስ በሄድኩበት የምለብሰው፣ ጠቢቡም ሳይዘምም ምኒልክ ሳይቀድም ጽላት ሳይከተል ከሁሉ በፊት በአገሬ ኧረ ማን ነበር ዓለሜ? ጦፍሽትህ የሚቀማ ማተብ የሚያወልቅ፣ ልጅህን ሊወርሰው ማንነት ሊያርቅ ባሪያው ሊያረግህ ቆሟል ከደጅህ።
ሮፍናን ሶስት የተሰኘ የሙዚቃ ስራውን ስንመለከት የተለያዩ ሶስት ትልልቅ ሀገራዊ መልእክቶችና ሰውነትን የሚዳስሱና ለአሁኗ ኢትዮጵያ መሰረት የጣሉ የቀደሙ መሪዎችን እያነሱ ሀገራዊ ስሜትን የሚቀሰቅሱና ሰብአዊነትን የሚያትቱ ግጥሞችን ልብ ከሚማርኩ ዜሞች ጋር እንካችሁ ብሎናል። እነርሱም ሰው ነህ ይላል፣ ሰው ወይስ ሀገር፣ ሰከላ ይሰኛሉ። እኛም ሙዚቃውን ከመልእክቱ አንጻር አንድ በአንድ ልናነሳ ወደናል። በመጀመሪያ ሰው ነህ ይላል የተሰኘውን ጀባ እንበላችሁ።
ኢትዮጵያ እናት ዓለም፣ የዓለም ብርሃን ጊዮን ሚዞርሽ፣ የነፍስ ዕጣን ሙሴ ለቶረጅ የበቃብሽ፣ ቅድሚያ እርሱ ነፃ የወጣብሽ።
ሰው ነህ ይላል የሚለውን ሙዚቃ ከርዕሱ እንደምንረዳው ሰው ከዘር፣ ከሃይማኖት፣ ከባህልና ከሁሉም በፊት እንደሚቀድም በአማራ አማርኛ እንዲህ ይለናል። የሀገሬ ልጅ ስም አገኘሽ ወይ? የሀገሬ ልጅ ማነኝ አልሽ ይሆን? እኔስ ልቤ እውነት አየ፣ ማን እንደሆንኩኝ ለየ እና የተባልኩት እንዲገባኝ ኋላዬን ዞር ብዬ ብቃኝ ስሜ ተጽፎ አየሁት በክብር ቃል። ሰው ነህ ይላል። ከቋንቋ በፊት ከዘር ቀድሞ ተጽፏል። ሰው ነህ ይላል። ከሃይማኖት፣ ባህል፣ ከእምነት ይቀድማል። ሰው ነህ ይላል።
የአገሬ ልጅ ስም አገኘሽ ወይ? የአገሬ ልጅ ማነኝ አልሽ
እነዚህን ስንኞች ስንመለከት እኔና አንተ፣ እሱና እሷ፣ እሷና እሱ አንድ የሚያደርግን ሰው የሚለው ቃል እንደሆነና ሌላው በሂደት የመጣ የሚለመድ የሚወረስ ድርርቦሽ እንደሆነ ይነግረናል። አሁንም ይቀጥላል ሙዚቃው። ያለንበትን ሁኔታ እንዲህ በሚል ስንኝ ይናገራል። የእኔ ትውልድ ሰው እንዳይሆንበት አጎንብሶ ሄደ፣ በአንገትና ጀርባው ዘር ጭነውበት፣ አይቼ እንዳላየው ሆድ ከሀገር ይሰፋል ብዬ እያለፍኩት፣ ማነ ብለውነ ሆድ ከአገር ይበልጣል ልቤን አስጨነቁት። ይሄ ስንኝ ምን ያህል እንደሚገልጸን ለመረዳት ብዙ ርቀት መሄድ አይጠበቅብንም። በአሁኑ ጊዜ ለሀገር ነቀርሳ የሆነው የዘር ፖለቲካ ምን ያህል ወደኋላ እንደጎተተን እና ራስ ወዳድ፣ የሀገር ፍቅር የሌላቸው፣ ሆዳቸው ከሀገራቸው የሚያስበልጡ ግለሰቦች ምን ያህል ሰላምን እንደነሱን ይጠቁመናል። የሮፍናን ሙዚቃ እየቀጠለ ነው።
የኔ ትውልድ ሰው እንዳይሆንበት አጎንብሶ ሄደ ከአንገትና ጀርባው ዘር ጭነውበት። አይቼ እንዳላየው ሆድ ከሀገር ይሰፋል ብዬ እያለፍኩት፣ ማነ ብለው እነ ሆድ ከሀገር ይበልጣል ልቤን አስጨነቁት።
በመጨረሻም እንዲህ የሚል ዜማ የመጀመሪያው ሙዚቃ እንቋጭ። ባላገርነት ይህ ነው፣ ሰው ሀገሩ ፍቅር፣ ፍቅር ግን የለው ሀገር፣ ፍቅር ሳይኖረው ሀገር፣ ሀገር ያንቺን ሳፈቅር ያፈቀረኝ እንዳለው ሰው አታድርገኝ ምነው፣ የፍቅር ቃል አያልፍ ዘንድ ዓለም ያልፋል፣ ከአንቺ በፊት ነበር ስሜ ሰው ነህ ይላል። ፍቅር ሳይኖረው ሀገር፣ ሀገር ያንቺን ሳፈቅር ለፍቅር ቦታ ከሌለሽ ከበር እግዜር መለሽ።
ባላገርነት ይህ ነው፣ ሰው አገሩ እግዚአብሔር ነው። እግዜር አገሩ ፍቅር፣ ፍቅር ግን የለው ሀገር። ፍቅር ሳይኖረው ሀገር፣ ሀገር ያንቺን ሳፈቅር የፈጠረኝ እንዳለው ሰው አታድርጊኝ ምነው።
ከላይ የተጠቀሱትን ግጥሞች ደጋግመን ስናነባቸው ለሀገር መሰረት ፍቅር እንደሆነና ፍቅር ከሌለ ሀገር እንደማይኖር፣ ሀገር ማለት ሰው እንደሆነና ፍቅር ከሌለም ፈጣሪያችንን እንደገፋን ገልጾልናል። ሙዚቃው ከውበት በተጨማሪ ብዙ ያልተጠቀሱ መልእክቶች አሉት። ጊዜ ኖሮን ሁሉንም ብንጠቅስ ቀናት አይበቁንም ብንል ማጋነን አይሆንብኝም። ለአሁን ግን ይህ ይበቃናል ብዬ አምናለሁ።
ከአንቺ በፊት ነበር ስሜ ሰው ነህ ይላል። ፍቅር ሳይኖረው ሀገር፣ ሀገር ያንቺን ሳፈቅር ለፍቅር ቦታ ከሌለሽ ከበር እግዜር መለሽ።
ቀጥለን ሰው ወይስ ሀገር የሚለውን ለመዳሰስ እንሞክር። በስንኞቹ መጀመሪያ ላይ ጥያቄዎችን ይጠይቀናል። ጥያቄ፦ ከዓለም በፊት ከሀገርና ሰው በፈጠረን ፊት ማን ነው የሚበልጠው? ይህ ጥያቄ ለሁላችንም የቀረበ ይመስለኛል። በፈጠረን ፊት ሊበልጥ የሚገባውን ትተን ጊዜያዊ ለሆነች ዓለም ሊከበር የሚገባውን የሰው ልጅ ሕይወት እንዳልባሌ ቆጥረናል። ይህንንም ተከትሎ ሮፍናን ይቀጥላል። ጥያቄ፦ የቱን ባስቀድም ሰው ወይስ ሀገር? የሀገሬ ነገር ይሞላ ነበር። ጥያቄ፦ ሀገሬን ሀገር ካደረገማ ሰውን ላስቀድም ሰው ልሁንና፣ ፈረሱም ይኸው ሜዳውም ይኸው እንደሚሉት አበው ሮፍናን ጥያቄውንም መልሱንም አስቀምጦልናል። ሀገር ማለት ሰው ነው እንደሚሉት ነው እንግዲህ።
የቱን ባስቀድም ሰው ወይስ አገር? የአገሬ ነገር ይሞላ ነበር። ጥያቄ ነበር። ሀገሬን ሀገር ካደረገማ ሰው ላስቀድም ሰው ልሁንና።
ባለቅኔው በዚህም አላበቃም። ታሪካችንን ያስታውሰናል። በትዝታ ፈረስ ወደ ኋላ ጋልበን የጥቁሮችን ኩራት የሆነውን አድዋ እንካችሁ የሰው ልጅ ክብርን ተማሩበት ሲለን፣ እንደ አድዋ እንደዚያ ሰሞን ሀገር ያማረች ሰው ለሰው ሲሆን፣ ለካ አድዋ ለሰው ልጅ ነበር ለነፃነቱ የሆነው ሀገር። ትክክል ነው፣ አልተሳሳተም። አድዋ የኔ፣ የሱ፣ የሷ፣ የአንተ፣ በአጠቃላይ የእኛ የነፃነታችን መሰረት ነው። ጥበበኞችም ጥበብን ሲገልጿት ሰፊ ነገርን በማያሰለች መንገድ ውብ አድርጎ በቃላት ቀምሞ ማቅረብ ነው ይሉናል።
እንደ አድዋ እንደዚያ ሰሞን ሀገሬ አማረች ሰው ለሰው ሲሆን፣ ለካ አድዋ ለሰው ልጅ ነበር ለነፃነቱ የሆነው ሀገር አሉ ምኒልኩ።
ሮፍናንም የአድዋን የክተት አዋጅ በሚያምር መንገድ እንደዚህ አቅርቦታል። ሚስትን የሚቀማ ማተም ያወልቅ፣ ልጅህን ሊወርሰው ማንነት ሊያርቅ፣ ባሪያ ሊያደርግህ ቆመዋል ከደጅህ። ሀገር ሚስት ናት ደሞም እናትህ፣ ሀገር ልጅ ናት ደሞ ማተብህ፣ ሰዎች ተከተለኝ ሰው አርጌ ላርግህ። በቃ ምንም ማብራሪያ አያስፈልገውም። ለሰው ልጅ መድኃኒቱ ሰው ነው። ሰው መሆኑንም በተግባር አሳይቶናል። እኛ እስከዚህ ምን መማር አለብን የሚለውን ጥያቄ ለአድማጭ ልተወው።
ሚስትህ የሚቀማ ማተብ የሚያወልቅ ልጅህን ሊወርሰው ማንነት ሊያርቅ ባሪያው ሊያረግህ ቆሟል ከደጅህ። ሀገር ሚስትህ ናት ደግሞም እናትህ፣ ሀገር ልጅህ ናት ደግሞ ማተብህ። ሰው የተከተለኝ ሰው አርጌ ላርግህ።
የሮፍናን ሙዚቃ እየቀጠለ ነው። ሀገር ሲተነተን የሰው ልጅ ይሆናል። የሰው ህብረት ነውና ሀገርን የፈጠረ ሰው ለሰው ከሆነ የዘመናችንን አድዋ እናሸንፋለን። አንድ እንሁን፣ ከሚለየን በላይ አንድ የሚያደርገን ስለሚበልጥ አድዋችንን አንሸነፍ የሚል መልእክት ያዘለው ሙዚቃው የትውልዳችንን አድዋ ከተሸነፍን ዮሐንስ ለሀገር ወድቆ ሲሰዋ፣ ቴዎድሮስ መቅደላ የጠጣት ጽዋ ለከንቱ ነዋ ይለናል። ባልቻ ዛሬም ይነፍሳል፣ አሉላ ዛሬም ይደርሳል። ቃል እየተማዘዝን እኛው በእኛው አንሰን ከተራከስን።
በእነሱ አድዋ አሸንፈናል፣ የእኛን አድዋ ግን ተሸንፈናል። በእጃችን ያለውን ድል አሳልፈን አንስጥ። ሁሉም ትውልድ አድዋ አለው። የኔም አድዋ ልቤ ላይ ነው። ጀግና ማለት ይቅር ባይ ነው። ሮፍናን 3።
ዮሐንስ ለአገር ወድቆ ሲሰዋ፣ ቴዎድሮስ መቅደላ የጠጣ ጽዋ ለከንቱ ነው። ባልቻ ዛሬም ይነፍሳል፣ ወረረ ዛሬም ይነፍሳል፣ አሉላ ዛሬም ይደርሳል።
በዘመናችን ድል በማድረግ ቀላሉና ትርጉም ያለውን የሕይወት ካስማ የሆነውን ይቅርታ እንቻቻል። ይቅር መባባል የዘመናችንን አድዋ እንድናሸንፍ አንድነታችንን የሚያስቀናና የሚያስፈራ እንዲሆን ካለፈው ታሪካችን መማር እንችላለን። ጠቢቡ ጥበብን እንዲህ ካስተማረን እኛ ደግሞ በተሰጠን ሕሊና ተቀብለን ለሀገራችንም ለራሳችንም ውለታ እንዋል። ሮፍናን 3 ብዙ አንኳር ጉዳዮችን አንስቷል። በመጨረሻም ሰከላ የተሰኘውን እንመልከት።
ግባልኝ ይድረሰው ለዛ ሰው፣ ወራሪውን ለመለሰው፣ የነፃነት ተምሳሌት አድርጎ ስሜን ክብር ላለበሰው፣ ያረክልኝ ብዙ ነው ከፍዬም የማልጨርሰው፣ ያረክልኝ ሁሌ አዲስ በሄድኩበት የምለብሰው።
በሰከላ የሙዚቃ ዝግጅት ክብር የሚገባቸውን የቀድሞ የሀገራችንን መሪዎችና ጀግኖቻችንን ያወድሳል፣ እንድናወድስም ያስታውሳል። እንዲህም ይለናል። ይህ ይድረሰው ለዚያ ሰው፣ ወራሪውን ለመለሰው፣ የነፃነት ተምሳሌ አድርጎ ስሜን ክብር ላለበሰው፣ ያረክልኝ ብዙ ነው ከፍዬ የማልጨርሰው፣ ያረክልኝ ሁሌ አዲስ በሄድኩበት የምለብሰው። በእነዚህ ውብ ስንኞች በጀግኖቻችን ምን ያህል መኩራት እንዳለብን፣ መቼም የማይነጥፍ ክብር እንዳለበሱን ያትታል። እውነትም ይህ ነው። ኢትዮጵያዊ መሆን ብቻ ትልቅ ኩራት ነው። ስለዚህም ብጠራው ስምህን ጀግናው ስራህን አመት መች ይበቃል፣ በዓለም ያለ ጥቁር ከትውልድ ትውልድ አንተን ያመሰግናል። ኢትዮጵያ የምትባል ሀገር ለዓለም ጥቁሮች ለነጻነት ምክንያትና የአንበሳውን ድርሻ ወሳጅ እንደሆነች የማያሳጣና የማያከራክር እንደሆነ በአፍሪካ ያሉ ባንዲራዎችን አልፎ ተርፎ የዓለም ጥቁሮችን መመልከት በቂ ነው። ተስፋ አለመቁረጥን ከአንተ ተምሬያለሁ፣ አደራም አለብኝ እያለ ሮፍናን ሙዚቃው እየቀጠለ ነው። አደራ ከባድ ነገር ነው። የትውልድ ተጠያቂነት መሆንም አሳፋሪ። ስለዚህ እስካሁን ተሸውደናል። አሁን ግን ተስፋ አለመቁረጥን ከጀግኖቻችን ተምረን ከታሪካችን አስተውለን ዛሬን ደግመን እንስራ። የነገዊቷን ኢትዮጵያ ዛሬ እንገንባት። በቅድሚያ ሰው እንሁን፣ ከዚያም ኢትዮጵያዊ የሚለን ሮፍናን አልወድቅም ለመድረስ እግሬ ቢያጥርም ከበላይ ባልዘልቅም ባልመልስም አንዴ እንኳን አያቅተኝም እንደ ቴዎድሮስ ባልደግምም እያለ ሙዚቃው ይቀጥላል። አክሎም ይመክረናል። ጦቢያው ላይ ይቅርታ ቅደም፣ ቀድመህ እንዳትቀር ድገም፣ ደግሞ ቢያስቀይም መልስ፣ የአባቶችን አደራ መልስ።
በጠራው ስምህን ጀግናውን ስራህን አመት መቼ ይበቃል? በዓለም ያለ ጥቁር ከትውልድ ትውልድ አንተን ያመሰግናል። ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ።
ከሁሉ አስቀድመን ሰውነትን ስናስቀድም፣ አክለን ለሀገር ስንቆረቆር፣ አደራ እንዳለብንና በአደራ የተረከብነውን ሳናበላሽ የተበላሸም ካለ አስተካክለን ማስረከብ ከመብትም በላይ ግዴታ። ያኔ በላይ ይዘልቃል። ያን ጊዜ ቴዎድሮስ ይደግማል። ያን ጊዜ አሉላ ራስ ነው፣ ሚኒሊክ ዛሬም ንጉስ ነው። ሮፍናን በአራቱም አቅጣጫ የነበሩ ጀግኖቻችን በክብር በማስቀመጥና በማሞገስ ዛሬ ሰው ሆነን ኢትዮጵያን አስቀድመን በታሪካችን ኮርተን እኛም ታሪክ መስራት ይኖርብናል ይለናል። ስለዚህም በልልኝ አንተ ሰው በልልኝ አንተው ራስ ላይ፣ ይቅር በል አንተ ሰው ሯ በልበት ጥላቻ ላይ፣ የአድዋ ዘማች የልጅ ልጅ እኔና አንተ አይደለን ወይ እያለ ሙዚቃው ይቀጥላል። እየቀጠለም ያስተምራል፣ እያስተማረም ያስገነዝባል።
በልዬ የዛ ጀግና ልጅ የዛ ሰውዬ ሯ በላተ ሯ በልለኝ የዛ ጀግና ልጅ ግባልኝ ና።
ትውልድን ያስከበሩ የጀግኖች ልጅ ዛሬ ሀገር አፈረሰ ቢባል ለጠላት ደስታ ተከብረን ላስከበርናቸው ጥቁሮች አንገት መድፊያ መሆናችን አይቀሬ ነው። ስንኞቹም ይቀጥላሉ። ከቶ አልቀርም ከመድረስ እግሬ ቢያጥርም አብዲሳም ባልቀድምም ሳይጨልም ሳይመሽ ላይ ይቅርታ ላዝግም ጣይቱን አልሰጥም። ምን ያህሎቻችንን ታሪካችንን ቀርፈን ለመጣል ለመሸጥ የተዘጋጀን? የእኛ ታሪክ የእኛ ነው፣ እንጠብቀው፣ እናስተላልፈው። እኛ እንደኮራን ልጆቻችን ልጅ ልጆቻችን እንዲኮሩ እናድርግ። የሮፍናን ሙዚቃ ይህንን ነው የሚለን። በዚህም አላበቃም፣ ብዙ ብዙ ይለናል። ተሽለን እንገኝ፣ ከአባቶቻችን ካልሆነልን ከአያቶቻችን አንድነት እንማር የሚል ትምህርት ያዘለ ስንኝ ጋብዣችሁ ከወዲሁ እኔ ልሰናበት። ውድ የኢትዮጵያ ሕዝብ ሆይ፣ ፈጣሪ ስለሚወድህ የልዩነትን መጨረሻ በነ ሶሪያና በነ ሊቢያ አሳይቶሃል። የአንድነትንም ጥቅም ከነ ሩዋንዳ ተምረካል። የአያቶችንም ጀብዱ በተግባር አይተሃል። ተነስ ከእንቅልፍ፣ ጀግና መከፋፈል ታሪክ አያስውብም። ዛሬ እኔና አንተ ተስማምተን የአባቶቻችንን ስህተት ይቅር ተባብለን በአንድነት እንማማል። ነገ እኛ አልፈን ልጆቻችን ከሚያፍሩብን የእኛን ትውልድ እንታደግ።
ከሮፍናን ዘፈኔን ተምሬያለሁ። ስንኞቹ ልጋብዛችሁ። ዘፈኑንም አዳምጡት፣ ሙዚቀኛውን አበረታቱት። እንደ ሮፍናን ያለ ሙዚቀኛ ያብዛልን እያልን መልካም ጊዜ ተመኘን። ሚኒሊክ ቴሌቪዥን ነው ይሄ። ሁሉም ትውልድ አድዋ አለው፣ የኔም አድዋ ልቤ ላይ ነው። ቢገፋኝ ፍቅር ማሳየት፣ በይቅርታ ልቆ መገኘት፣ ያን ጊዜ አብዲሳ ይደርሳል፣ በልቤም ባልቻ ይነፍሳል። ዮሐንስ ደሙ ወርቅ ነው፣ ላልከዳው ጴጥሮስ መልስ ነው። ጠበቁኝ በደም ርሰው፣ የጥፋት ጉድጓድን ምሰው፣ በሰባራቸው አፍሰው፣ ሰባራ ሰንደቅን ይዘው፣ እንግዲያማ እኔ ልሻል፣ መርዙን በይቅርታ ልሻል፣ ከአባቶቼም ባይሆንልኝ ከአያቶቼ አንድነት ልማር እያለ ይቀጥላል።
አባትህን አደራ መልስ። ያኔ በላይ ይዘልቃል፣ ያን ጊዜም ቴዎድሮስ ይደግማል፣ ያን ጊዜም አሉላ ራስ ነው፣ ምኒልክ ዛሬም ንጉሥ ነው። በልልኝ አንተ ሰው፣ በልልኝ አንተው ራስ ላይ፣ ይቅር በል አንተ ሰው፣ ሯ በልበት ጥላቻ ላይ፣ አድዋ ዘማች የልጅ ልጅ።
መልካሙን ሁሉ ተመኘሁላችሁ። አዘጋጅና አቅራቢ የኔ ቃልአብ ግርማ ነበሩ። ቤተሰብ የሆኑ ዘንድ በራችንን ከፍተናል። ቤተ እግዚአብሔር ነው፣ ጎራ ይበሉ። ከብፌያችን የወደዱትን ይቋደሱ፣ ለወዳጆም ያጋሩ። ሰናይ ሳምንት ተመኘን።
ሯ በላተ ሯ በልዬ የዛ ጀግና ልጅ ግባልኝ ይድረሰው ለዛ ሰው፣ ወራሪውን ለመለሰው፣ የነፃነት ተምሳሌት አድርጎ ስሜን ክብር ላለበሰው። ያረክልኝ ብዙ ነው ከፍዬም የማልጨርሰው፣ ያረክልኝ ሁሌ አዲስ በሄድኩበት የምለብሰው፣ በጠራው ስምህን ጀግናውን ስራህን አመት መቼ ይበቃል። በዓለም ያለ ጥቁር ከትውልድ ትውልድ አንተን ያመሰግናል። ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ዛሬ ላይ ምጽፈው የኔ የሚሆን ታሪክ ጨለማ ቢመስልብኝ፣ ተስፋ አለመቁረጥን ካንተ ተምሬያለሁ፣ አደራህም አለብኝ። ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ።